እኔ አሁን ምንድን ነው እርሶን ካገኘው አይቀር ማወቅ የምፈልገው፣ ለምሳሌ በፌስቡክ የአንድ ሰው ስም ጠፋ። ይሄ ሌባ የው ቅሌቱ እንደዚህ ቅሌቱ የከሌ ጉድ ተጋለጠ ምናምን ተብሎ ቪዲዮ ተሰራ ወይም ፎቶ ተሰራ። ያንን share አድርጌ እኔ አልሰራሁትም፣ ምን ቸገረኝ፣ ሰው ነው የሰራው። የሚያስቅ ከሆነ በዛ እያየው በሱ እሱ ሲሰደብ እያየው መሳቅ መዝናናት ኃጢአት ነው ያስጠይቀኛል?
አዎ ኃጢአት ነው። ኃጢአት የሚሆነው ምንድን ነው? በክፉ ነገር መደሰት እንደሌለብን መጽሐፍ ቅዱሱ ስለሚከለክል ነው።
እንዴት?
ክፉ ነገር ነው። አንድን ግለሰብ፣ በአርአያ ሥላሴ የተፈጠረን ግለሰብ፣ ያ ሰው እኮ የሚቃወምበት ምክንያት ካለው reason out አድርጎ ይቃወመው። አንተ አታውቀውም ሰውየውን፣ ያለውም ማድረጉንም አታውቅም። ስለዚህ ሰውን ማዋረድ ምን ማለት ነው? ስለዚህ እንዳደረግከው እንዲሁ ይደረግብሃል ስለሚል፣ ሰው የሚዘራውን ያንኑ ያጭዳል ስለሚል፣ ነገ ደግሞ አንተ ላይ የሆነ ይሰራል፣ ሌላው ደግሞ እያየ ይስቃል ማለት ነው። ስለዚህ የዘሩትን ማጨድ የሚባል ሕግ አለ፣ አይቀርም። ስለዚህ በተቻለ መጠን ሚዛናዊ ሆኖ ይሄ ነገር እውነትነት አለው ወይ፣ እንደውም አስፈላጊ ከሆነ ሰውየውን እንደዚህ ነገር አይቻለው ብሎ የሚቻል ከሆነ መጠየቅም ይቻላል እኮ። እና አንዳንድ ጊዜ በሬ የወለደ ነገር ነው የሚሆነው እና አንዳንድ ጊዜ የሌለ ነገር ማለት ነው። ይሄ defame ይባላል። እንግዲህ defame ማድረግ በህግ ደግሞ የሚያስጠይቅ ነው። How to handle criticism የሚል ወስጄ ነበር እና በቃ አንተ አሁን አንዱ ቤት በቃ እንዲህ ቢያብጠለጥል ከሌለብኝ አይቼ ነው እንደ እሺ ብዬ እተዋለሁ ማለት ነው። እና አንድ ጊዜ ግን እንደዚህ ብያለሁ፣ ክርስቶስ አንተ ጌታዬ እንደዚህ ታውቀኛለህ ብያለሁ። አንድ ቀን እንደዚህ ታውቀኛለህ፣ አንተ እኔን እንደዚህ ታውቃለህ ብዬ አልቅሻለሁ። ማለት ከባድ ነው። ግን ከዛ በኋላ በቃ ምንም ደንታ ቢስ እንትን ነው። Influence ሲጨምር influence እንዳይኖር ለማድረግ መጽሐፉ ምን ይላል? ስለ ክርስቶስ ቢነገርም እረኛው መታ በጎቹም ይበተናሉ ይላል። Leadership ምሳሌያዊ ነው እና ህዝቡ የሃይማኖትን መሪ እንዳይኖረው፣ የፖለቲካ መሪ እንዳይኖረው፣ የማህበረሰብ መሪዎችም እንዳይኖሩት፣ የባህል መሪዎችም አባገዳዎቹም ሁሉንም አፈር አብልተው ከዛ በኋላ ህዝብ የሚሰማው ሲጠፋ ይፋጃል፣ የሚያቆም የለም። ስለዚህ ዓላማው መታወቅ አለበት። እንደዚህ የሚሰራው ህዝብ የሚያከብራቸው እንዳይኖሩ፣ ሀይ የሚሉ ሰዎች እንዳይኖሩ ለማድረግ ነው። ይሄ አጀንዳ ነው። እግዚአብሔር ይቅር ይበላቸው። አጀንዳ አድርጎ ይሄን የሚሰሩ ሰዎችን ግን ለነሱም አይጠቅምም፣ ለማንም አይጠቅምም። ስለዚህ መጽሐፍ ቅዱስ ውስጥ ኢሳይያስ 3 መሰለኝ፣ እኔ leadership ሳስተምር ምን እላለሁ? እግዚአብሔር ሲቆጣ መሪ ይነሳሃል፣ እጅግ በጣም ከተቆጣ ደግሞ የማይሆን መሪ ይሰጥሃል እላለሁ እኔ። እና ኢሳይያስ 3 ላይ ምን ይላል? በሙሉ ምዕራፍ የምታነበው በቃ አለቆቻቸው እንዲሆኑ ህፃናትን አስነሳባቸዋለሁ ይላል። እና እነዚህ ህፃናት የተባሉት ሲነሱ ምን ይሆናል? ከተማ ከከተማ ጋር፣ ህዝብ ከህዝብ ጋር ይገፋፋል። ወንድም ወንድሙን ይበላል ይላል። ምን ይላል? ኤፍሬም እና ምናሴ ወንድማማቾች ናቸው። ኤፍሬም ምናሴን በላው፣ ምናሴም ኤፍሬምን በላው። ይሁዳ የቢንያም ጠላት ሆነ። እያንዳንዱ የገዛ ክንዱን ይበላ ነበር ይላል። ማለት እንዲህ ብሎ ክንዱን የሚበላ ሰው የአእምሮ በሽተኛ ካልሆነ እንዴት የራስን ክንድ ትበላለህ? አለማወቅ ነው እንጂ እኮ አሁን በብሔር ማጋጨት የሚፈልጉት ትናንት ጠቅላይ ሚኒስትሩም ብለዋል። አንዳንድ ጊዜ አሁን አማራና ኦሮሞ በጣም በቃ ሁለቱን ለማጣላት ይፈልጋል። የትግራይ ሰዎችን፣ የትግራይ ብሔር ተወላጆችንም እንደዚሁ እንደዚህ። የሶስቱ አገር ብቻ አይደለችም ሀገሪቱ። ታሪክ ውስጥ ልክ ነው። ሶስቱ አንዱ ከአንዱ እየነጠቀ መጥተዋል። እሱም ያለ ነገር ነው፣ አይካድም። ግን የሁሉም ነው። ግን የአንዱ strength አንዱ ቢያጣ፣ strength ቢያጣ ውርደቱ የሁላችንም ነው። አንድ ጊዜ መጽሐፍ ቅዱስ ውስጥ ታሪኩን አሁን በደንብ አላስታውስም እንጂ የሆነ የማይሆን ነገር ተደረገ። አንድ ነገድ የማይሆን ነገር አረጉና ሰዎቹ እጅ ቆራርጠው፣ ሌዋዊ እጅ ማለት ነው፣ ሰውነት ቆራርጠው ወደ እስራኤል ነገድ ሁሉ በተኑ ማለት ነው። ከዛ ነገድ በሙሉ ወጣና አንዱን ነገድ ጨረሱ። ከጨረሱ በኋላ ተሰብስበው አለቀሱ። ምክንያቱም ሴቶች ቀሩ፣ ወንድ አንድ አልቀረም። ስለዚህ ምን ይሻላል ብለው ኡኡ ብለው አልቅሰው አልቅሰው አሁን እነሱን በቃ ጋብቻ ምናምን ተብሎ ያ ዘር እንዲቀጥል ስራ ሰሩ እና ይሄ አደገኛ ነው። እንደ ሰው ለጊዜው ብዙ ነገር ልንል እንችላለን። አምላክ ግን intention ኣችንን፣ ውስጣዊ ፍላጎታችንን፣ ሰው የማያውቀውን የተደበቀውን ነገር በሙሉ ያውቃል። አየህ፣ እንደኔ ከኔ ጋር አይወግንም እሱ። ወደ ኢያሪኮ ዚጎና ሳለ ኢያሱ አንድ ሰይፍ የመዘዘ ጎበዝ አየ ይላል መጽሐፍ ቅዱሱ ላይ። እኛ ያው መልአክ ብለን ነው እንተረጉመው። ሰይፍ የመዘዘ መልአክ አየና ጌታዬ ከኛ ወገን ነው ወይስ ከጠላቶቻችን ብሎ ጠየቀው ማለት ነው። ከኛ ወገን ነው ወይስ ከጠላቶቻችን? መልአኩ ምን እንደመለሰለት ታውቃለህ? እኔ የእግዚአብሔር የጦር ሰራዊት አለቃ ሆኜ መጥቻለሁ አለው። ከአንተ ወገን ነኝ አላለው። ከእነሱም ወገን ነኝ አላለው። አንተ ትክክል በሆንክ ጊዜ I will support you፣ ስትሳሳት against ትሰራለሁ። ስለዚህ እኔ ወክዬ የመጣሁት አምላኬን ነው። እና አንዳንድ ጊዜ አይናችንን ጨፍነን ማናውቀው ነገር ሁሉ ውስጥ ለፍርድ መግባት ታሪክ ውስጥ ወደፊት ትልቅ ቁስል፣ ትልቅ ትልቅ ሕመም ውስጥ ይጥለናል፣ አገር ይጎዳል። እና መቼም አሁን የሆነ ሁሉ ባይሆን ጥሩ ነበር። ብዙ ነው እንዳይሆን መቼም ያቅም የተደረገው ግን እናዝናለን፣ ሆነዋል። ከዚህ በኋላም ግን የከፋ እንዳይሆን ደግሞ እያንዳንዳችን ወደ ልቡናችን ተመልሰን ያው እኛው ነን። Principle ኡ ምንድን ነው? ግፍና በቀል መዘዙ ከባድ ነው የሚሆነው። ስለዚህ የትኛውም የኢትዮጵያ ብሔር ተወላጅ መጠኑ ምንም ያህል ይሁን፣ ቁጥሩ ምንም ያህል ይሁን፣ አየህ አንዳንድ ጊዜ እኮ አይጮህለትም ለአንዳንዱ ድምፅ ማንም አይጮህለትም እኮ ለአንዳንዱ ዝም ብሎ አማሮ ክልል አካባቢ አሁን ማን ይናገራል? ማንም ይሁን ወገኔ ነው ብለን ዋቤ ልንቆም እና ከእንደዚህ አይነቱ እንደው መንገድ እግዚአብሔር በኪነ ጥበቡ ወደ ቀናው መንገድ ሁላችንንም ይምራን። እና በዋናነት ለመናገር የፈለግኩት ምንድን ነው፣ እንደዛ defame የሚያደርጉት እነሱን እንጂ ሰው ሌላ እንዳይሰማ የፈለጉትን እልቂት ለማስከተል እንዲመቻቸው ነው። የሩዋንዳው ይሄ ነው የሆነው። አየህ፣ የሚሰማ ከሌለ ምን ይሆናል? ካህኑ እኮ ሰዎች አስገብቶ ቤተክርስቲያን ውስጥ በሉኑ ብሎ ነው ያስፈጀው። አየህ፣ ሃይማኖቱ ከጥላቻ አልፈወሰውም ማለት ነው። አየህ፣ ስለዚህ እኛ ብዙ ትምህርት አግኝተናል። አሁንም አልዘገየም። ስለዚህ እንደው ወደ ሰላሙ፣ ወደ ይቅር መባባሉ፣ ወደ ምህረቱ እሱ ይመልሰን ነው።
አሜን። እንግዲህ በመጨረሻው ምዕራፍ ጥያቄዎቼ ከእርስዎ የግል ሕይወት ከግል ገጠመኝ መካከል አጠር አጠር ያሉ ነገሮች ላንሳ። ተመልካቾቻችን ከፓስተር ጻድቁ ጋር ያለን ቆይታ በጣም እንደተመቻችሁ ተስፋ አረጋለሁ። በሕይወቱ የተፈተኑበት ውሳኔ?
ብዙ ነው እንግዲህ።
ብዙ ነው አይደል?
የቱን ጠቅሼ አንድ ጊዜ አደገኛ ማለት ብወስን ለእኔ ብቻ ሳይሆን ለቤተ ክርስቲያኑም ጭምር ለምመራው ማለት ነው ከባድ አደጋ ሊያደርስ የሚችል ነገር ገጥሞኝ ነበር እና ዝም ካልኩ ደግሞ ውርደት ነው።
በተለይ በእንዲህ ኃላፊነት ላይ ሲሆን
እና ችግር ነበረና የሆነ conflict እርግጥ ከኔ በፊት ነው የተጀመረው፣ ግን እኔ በኋላ ወደ ኃላፊነት መጣው። ነገሩ ተደራቢ ፍቃድ ተሰጥቶ በኢትዮጵያ ሙሉ ወንጌል ላይ ለብቻ ለአዲስ አበባ ሙሉ ወንጌል ተብሎ ለብቻው እንዲሆን እሱን እየተከራከርን እየተከራከርን ነገሩ በቃ መንግስትን በእርቅም ለመፍታት ውስጥ ገብቶ በጣም ተቸገረ መንግስት ራሱ ማለት ነው። እና በተለይ የኦሮሚያ ክልላዊ መንግስትማ በቃ ካቢኔም ለሁለት ተከፈለ ይላል ነበሩ እና ያኔ መለስ ዜናዊ ነበሩ እሳቸው እና በቃ በጉዳዩ ሃይማኖት ስለሆነ በእርቅ ይለቅ፣ በተቻለ መጠን በእርቅ እንዲያልቅ አርጉ፣ ካልሆነ ህጉ ለሚፈቅድለት ወስኑ እና ነገሩ እየተጓተተ ሲሄድ ሌላ ብዙ ነገር ነው የሆነው። እና እኔ ቤት በራፍ ላይ ለአንድ ወር ፖሊስ ይቆም ነበር ስወጣና ስገባ።
የአባቴ ስም አብዶ ነው፣ የአያቴ ስም ኤሌማ ስለሆነ የፈረደበት ያው ድርጅት ተጠርጥሬ ነው መሰለኝ እና ተብሏልም ተነግሯል። እሱ እንደዚህ ነው ተብሎ ነበረ። እኔ ስላልሆንኩ ምንም ፈራው ነገር የለኝም። ለማንኛውም እስከ አባቴ ድረስም ስለላ ተካሂደዋል እና እንደዚህ እየሄደ ሄደ ሄደና የመጨረሻ ጫፍ ላይ እንግዲህ ነገሩ ሊደርስ ሆነ ማለት ነው። ህጉ እኛን ነው የሚደግፈው፣ ያውቃሉ፣ ይነግሩኛል። ህግ እኮ አንተን ነው የሚደግፍ ፓስተር ጻድቁ፣ ግን አንተም ቢሆን ለዘብ በል ምናምን ይላሉ። አይ በቃ እናንተ አያገባችሁም፣ ፍትህ ነው የምትሰጡት፣ ፍትህ ስጡ፣ እርቅ እኛ እንጨርሳለን። አንድ ሁለት አንድ ሁለት እና ፍትህ ሚኒስትሩ ያኔ የሃይማኖት ጉዳይ በፍትህ ሚኒስቴር ስር ነበር። ደወሉልኝ አንድ ቀን፣ ፓስተር ጻድቁ እንግዲህ እምቢ ካላችሁ እኮ የሁለታችሁንም ቦርድ እናግዳለን እናግዳለን አሉ። የተከበሩ ሚኒስትር፣ እርሶ በስልጣኖ ያንን ማድረግ ይችላሉ። እኛ ደግሞ በአገሪቷ ሕግ፣ የአገሪቷ ሕግ በሚፈቅድልን መንገድ መብታችንን እናስከብራለን አልኩ ማለት ነው። It is serious። አልገባቸው ይሆናል። አሁን ወዳጅ ነን። በነገራችን ላይ ቢሰሙ አይቀየሙኝም። በዛ ሲሉ አሃ እቺ ነገር አለች እንዴ ብዬ እኔ የህግ ባለሙያ አማካሪ ያለኝ ግን ሌላ ትንሽ ከእምነቱ ውጭ ሆኖ ጠንከር ያለ የህግ ባለሙያ ጋር ተነጋገርኩ ማለት ነው። እንደዚህ አይነት ዛቻ ስላለ የተለየ ትዕዛዝ ህጉ ከሚፈቅድለት ውጪ መጥቶ በቤተ ክርስቲያናችን ጣልቃ ገብቶ ትዕዛዝ ቢሰጡ በፍርድ ቤት እንድናስቆም ጠበቃ እንድትሆነ ይፈልጋሉ አልኩት ሰውየውን። እንዴ ፓስተር ከባድ እኮ ነው አለኝ። እኔ ከባድ እኮ ነው፣ እኔም እኮ ፈቃዴን ልነጠቅ እችላለሁ።
ከመንግስት ጋር ነው እንግዲህ አሁን።
አዎ። እና how much you are serious አለኝ። ስማ አልኩት፣ እኔ እናቴን የተውኩት ከእናቴ የተለየሁት በዚህ ቤተክርስቲያን ምክንያት ነው። እናቴ እንደተደፈረች ነው የምቆጥረው እኔ። ስለዚህ this is serious፣ ትፈራለህ ወይስ ትቆማለህ ስለው ቆማለሁ አለ። እሺ ready ሁን አልኩት። ሄጄ ውክልና ሰጠሁት። እንደተጠራጠርኩት ደብዳቤ ልከው ደብዳቤው እኔ ጋ- ያውቃሉ እኔ react ደብዳቤው እኔ ጋር ገና ሳይደርስ መንገድ ላይ እያለ እኔን ደውሎ ጠሩኝ ማለት ነው። እና አሁን በሕይወት የለም። ከአዲስ አበባ ወገን አንድ ሰው ጠሩና የሁለታችሁንም ቦርድ አግደናል እና የሁለታችሁንም የጠቅላላ ጉባኤ በአንድነት እንዲጠራ አድርገናል። ጠቅላላ ጉባኤው በአንድነት ጠርቶ የሚወሰኑ ውሳኔ መንግስት ያከብራል፣ ይቀበላል ምናምን አለ እና የባንክ አካውንቱን የእነሱን በተለይ አገዱባቸው። እና እኔ ጋር ያላወቁት ስልጣን የመክሰስና የመከሰስ ስልጣን እኔ ጋር ነው ያለው እንጂ ቦርዱ ጋር አይደለም። እዛ ግን እዛ ቦርዱ ጋር ነው ያለው። ስለዚህ ሁለቱን ሰውየው ከዛ ያ ወንድም በጣም ተበሳጨና ሲቆጣ ወንድም መላኩ ተው በቃ ምናምን አልኩት ስቄ እኔ። ከዛ ሰውየው ምን ይላል? እንደ ወንድም ጻድቁ ቀና ማነው እንደ ፓስተር ጻድቁ ቀና አስተሳሰብ ቢኖርህ እንዲያውም እናንተ እኮ ናችሁ ምናምን አሉ። አይ ቀና ብዬ ከዛ እንደዚህ ነው በቃ ሌላ እንቅስቃሴ እናደርጋለን ብትሉ እናንተም ላይ እርምጃ እንወስዳለን፣ እናንተ facilitate እንድታደርጉ ነው ጉባኤውን ለማስጠራት ምናምን አለ። እሺ ወጣው፣ ወደ ቢሮ ሄድኩ፣ መኪና ቀየርኩ። ጠበቃዬን ቶሎ ና አልኩት። ልደታ ሄድኩ። ልደታ ሄጄ በቃለ መሐላ ፍትህ ሚኒስቴር ከስልጣኑ ውጭ በቤተ ክርስቲያናችን ጉዳይ ውስጥ ጣልቃ ገብቷል፣ ከማይመለከታቸው ጋር ጠቅላላ ጉባኤ ብሎ ጠርቶናል። እኛ ጠቅላላ ጉባኤ የታወቀ ነው። ቦርዳችንን አግደዋል። ስልጣኑ አይደለም። እኛም ቦርድ ለማገድ የሚችለው ፍርድ ቤት ነው እንጂ የፍትህ ሚኒስቴር አይደለም፣ ጥፋት ካለ። ስለዚህ ፍርድ ቤቱ ይሄን መርምሮ ውሳኔ እስከሚሰጥ ድረስ ፍትህ ሚኒስቴር የጠራው ስብሰባ እንዲታገድልኝ፣ ከዚያም በኋላ ፍርድ ቤቱ ውሳኔ እስኪሰጥ ድረስ ምንም አይነት ትዕዛዝ እንዳያስተላልፍ በሚል ክስ መሰረትኩ ማለት ነው። በቃ እንዲደርሳቸው እናድርግ። እሺ ደረሳቸው። እኔ ታረቁ ስላልኩ እንዴ ፓስተር ጻድቁ በጥቅስ ነው እንጂ በሕግ ታምታታኛለህ እንዴ? እና አሳገድኩ።
ከዛ አሳግጄ ቅዳሜ ያው ስብሰባ አልተካሄደም። እኔ እሁድ ለአንድ ሳምንት ወደ ኬንያ ለስብሰባ የሚሄድበት ጉዳይ አለኝ። ሰዎች ወክዬ እኔ ሲሄድ ኤርፖርት ላይ አይተው እየሳቁ ሰጡኝ። ከዛ ከኦነግ ጋር ተቀላቀለ ተባልኩ ማለት ነው። ሸሽቶ ከኦነግ ተቀላቀለ ተባልኩ። ከዛ 600,000 ወስዶ ምናምን አሉ። እኔ ደግሞ ይህ ምን ነው የምታሳንሱብኝ? አንድ 6 ሚሊዮን አታደርጉትም እንዴ? እና ያው ሰው የሚያወራው መቼም። ከዛ ስብሰባ ጨርሼ መጣው። እኛ እርቁን መቀጠል እንፈልጋለን፣ ግን እርቅ ተገደን እርቅ እናደርግም አልን። በቃ ጊዜ ወሰደ። በሚገርም ሁኔታ እርቁም እስኪያልቅ ድረስ ክስ አላነሳውም እኔ። ሁሉ ነገር ተጠናቆ በህጉ መሰረት፣ ቤተክርስቲያኒቷ ባላት ህግ መሰረት ሁለቱ ተመልሰን አንድ ሆነን። በነገራችን ላይ የእርቁ ቀን እኔ አንድ ነገር ተናግሬ ነበር። እኔ ዛሬ እዚህ ብሞት ደስተኛ ነኝ። በቃ እንዲህ የነበረው አንድ ላይ መጥቶ አይቼ እዚሁ ጋር የኔ ህይወት ቢያበቃ እኔ ደስተኛ ነኝ ብዬ ነበር። በኋላ እንግዲህ ጊዜ እኔ already እንደገና ለሁለተኛ ዙር ከተመረጥኩ አንድ ዓመት ብቻ ነው የሰራሁት። ስለዚህ እንደገና ምርጫ ይካሄድ፣ ያው ይካሄድ ችግር የለም አልኩ። ከዛ እነዛው በሙሉ በዛ ወገን የነበሩትም እኔኑ መረጡ ማለት ነው። እርቁ ደግሞ በጥሩ ሁኔታ አልቆ ይሄው ዛሬ እንግዲህ ደስ በሚል ሁኔታ አንድነቱ ቀጥሎ ይኖራልና ከባድ የነበረው ይሄ ነው። ሌሎች ብዙ አሉ፣ ግን ይሄ በጣም ከባድ ነው።
ይሄ በጣም ፈታኝ ውሳኔ ነው።
ይሄ ፈታኝ ነው።
የሚገርም ነው። በህይወቱ ሁሉም ሰው ባየው የሚሉት ነገር አለ? ካሳለፉት experience ሊሆን ይችላል። ይሄን ሁሉም ሰው ቢያየው ጥሩ ነበር፣ እይታ ይቀይራል የሚሉት ነገር አለ?
ከባድ ነው። አንድ የሚገርመኝ ሰው ነበረ። በኃይለሥላሴ ዘመን የአውራጃ ገዢ ነበር እና በኋላ car accident ደረሰበት እና በቃ paralyzed ሆኖ ቁጭ አለ። ግን የሚገርመው ደስተኛ ነው። መጽሐፍ ቅዱስ ያስተምራል ቁጭ ብሎ ማለት ነው። በጣም ደስተኛ። እንደዚህ መሆን ይቻላል። እና ሰዎች እንደው ብለው ሲሄዱ ሂድ እባክህ ለእኔ ከንፈር አትመጥም፣ ከአምላኬ ጋር ነኝ፣ አካሌ ነው እንጂ መንፈሴ አልተጎዳም። አምላካቸውን ደግሞ የሚያመሰግኑ አሉ፣ ኢዮብ እንዳደረገው ማለት ነው። አየህ አሁን ኢዮብ ምን ለምን ማመስገን ምን አመጣው ነው? አሁን እነዚህ ብልጽግና ሰባኪዎች እኮ ኢዮብን አይወዱትም ታውቃለህ። በጣም ነው የሚጠሉት። ለምን? የእነሱን አስተምሮ ከንቱ ስለሚያደርግ ማለት ነው። እና ኢዮብ አምላክ የመሰከረለት ስለ ንጽህናው፣ እንዲያውም ያለ አግባብ ወንጀሉ ኃጢአት ሳትሰራ አትቀርም ምናምን ያሉትን የገሰጸበት ሰው ነው። ግን አንድ ቀን በጣም እንትን ሆኖ እኔ ብረት ነኝ ወይ አምላኬ፣ እንዴ እንደ ቀስት እንትን አረክኝ፣ ብረት ነኝ ወይ እኔ ይህን የምችለው ብሎ እያለ ግን ከሞትኩ በኋላ ሕያው ሆናለሁ፣ እኔ ራሴ አየዋለሁ፣ ሌላ ሰው አይደለም። የሚቤዠኝ ሕያው እንደሆነ አውቃለሁ፣ ዓይኖቼም ይመለከቱታል፣ ሌላ ሰው አይደለም ብሎ ቀጥሎ ልቤ በመናፍቅ ዝለዋል ይላል። ወጣ በቃ ከዛ ውስጥ ማለት ነው።
በህይወቱ በጣም የተደሰቱበት ቀን መቼ ነው?
በጣም ብዙ።
ብዙ ነው።
አንዱ ክርስቶስን ያመንኩበት ቀን ነው። ከልቤ በጣም ደስ ብሎኝ በቃ የሚሆነውንም አጣሁ እና ሌላ ጊዜም በተለያየ ጊዜ በህይወቴ ተደስቼ አውቃለሁ። ያው እንግዲህ መጽሐፍ ቅዱሱ ደስታም ሐዘንም ይፈራረቃሉ አይደለም? ማታ ለቅሶ ይሆናል፣ ማለዳ ደስታ ይሆናል ስለሚል በሰው ህይወት ውስጥ ግን በጣም የሚገርመው ደስታ ላይ ብቻ የሚያተኩር ሰው መጥፎ ነው። ማለቴ ህይወት እንደሱ አይደለችም። ስለዚህ በደስታው የምንደሰት ሰዎች በመከራው መጽናት መቻል አለብን። በፈተና የሚጸና ሰው የተባረከ ነው ነው የሚለው መጽሐፍ ቅዱስ። እና ፈተና አለ፣ ጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል ነው እንጂ የሚለው ምንም አይነካቸውም አይልም መጽሐፉ። ዋርካ መሆን አለበት ህይወት። ያ ንፋስ ገልብጦት ይሄዳል በቃ። ስለዚህ የጠለቀ በአምላክ ላይ የጠለቀ እምነት እና የእምነት አቋም ካለ ችግርን፣ መከራን፣ ፈተናን መቋቋም ትችላለህ። ደስታውንም በልኩ ነው የምታደርገው፣ ምክንያቱም እግዚአብሔር ነው ይህንን የሚያመጣው ብለህ ማለት ነው።
በትክክል። የመጨረሻው የሚያመሰግኑበት ምክንያት ምንድን ነው?
እንግዲህ ወደ ሃይማኖቱ ነው፣ የክርስቶስ ተከታይ በመሆኔ ደስ ይለኛል። እሱን ደግሞ እንደዚሁ በሙሉ ጊዜ ለማገልገል ደስ ይለኛል። ልጆቼ ደግሞ በእኔው መንገድ ጥሩ ልጆች ሆነው ሲያድጉ የልጅ ልጅ አይቼ በጣም ደስ ይለኛል።
ሌላው በህይወትዎት እንግዲህ በጣም የፈሩበት፣ የደነገጡበት ወይም ያዘኑበት ቀን አለ?
ማርት የትምህርት ልማት አክሲዮን ማህበር ደግሞ
ከብዙዎቹ አንዱን ብቻ ልናገርና 70 ዓመተ ምህረት ጎባ ታስረን ነበር እና ያሰረን ሰው የታወቀ ነው። አሊ ሙሳ ይባላል። በጣም የታወቀ ነው።
የደርግ ባለስልጣን።
ኧረ በጌታ፣ እሱ እጅ ገብተህ መትረፍ ራሱ ተአምር ነው።
ተአምር ነው።
አዎ፣ እውነትም እግዚአብሔር ይወዳችኋል ነው የተባልነው። እና ያው ተይዘን ያው ቀጠቀጡን ቀጠቀጡን ቀጠቀጡን፣ ጭቃ ጭቃ ውስጥ አላወሱን። ከዛ በኋላ መንቀሳቀስ አንችልም። በአምቡላንስ ሽፍቶች ተይዘዋል ተብለን ስድስታችን ወህኒ ቤት ተወረወርን።
የታፈሳችሁት ከ church ነው?
አዎ። አምልከን ስንመለስ ነው። እንዲያውም ሳንወጣ ከበውን ነው። እዛ ተጣን። ሌሊቱን ሙሉ በሙሉ ጭቃ በጭቃ ነን። ልብስም ቅያሬ የለንም። እና እኔ ደግሞ አስምም ነበረብኝና ጭቃው ሲደርቅ ለካ ይጎትታል አንተ። አዎ። ከዛ አንድ አሁን አሜሪካን ሀገር የሚኖር መላኩ የሚባሉ ሰው አሉ። ፓርላማ አባል የነበሩ ናቸው። እሳቸው ኢዲዩ ተብሎ ታስረዋል። ጋሽ መላኩ እና እሳቸው ሽመና እየሰሩ ጌታችን ና ና ይላሉ። በደመና ቶሎና ለእያንዳንዱ ዋጋውን እንደ ስራው እንድትከፍል፣ ጽድቅህን እንድትገልጥ፣ ፍርድህን እንድትሰጥ ባጀብ ምናምን ብለህ ከተፍ በሌላ እያለ ይዘምራል ሰውየው። እኔ መልአክ ነው ሰው ነው የዘመረው ብዬ ሳይ እሱ ነው። ጋሽ መላኩ ስለው ዛሬግዬ ጮኸ፣ ሮጦ መጣ። እዛ ኢዲዩ ተብሎ የታሰሩ ወረዳ ገዢዎች፣ አውራጃ ገዢዎች፣ አውራጃ ፍርድ ዳኞች በሙሉ የባሌ ትልልቅ ሰዎች፣ አንዱ አሁን በሕይወት የሉም፣ አባ ጀበል ጣህረው ይባላሉ። የታወቁ ባለባት ናቸው። የገደብ በሙሉ ሮጦ መጡና ልብስ ያው እንደሚቀየር ተደረገ። እዛ ልብስ ቀየር። እነዛ ማታ የተደበደቡ ሰዎች እንዳለ ተገልብጦ መጡ ማለት ነው ሊጠይቁን። ሰው ጉድ አለ። ከዛ ምሳ ሰጥተውን እነሱ ሲመለሱ እነ ጻድቁ አብዶ እነ ጻድቁ ይባላል። እነ ጻድቁ ነው የሚባለው። የኔ ስም ነው ያው እንደ ዋና የሚቆጠረው ማለት። ከዛ ኑ ኑ ሲባል የፖሊስ መኪና መጥተዋል። ኧረ በስመ አብ፣ በቃ ሊገሉን ነው። ኑ ኑ ሲሉ አሁን ቆይ እስቲ check ላድርግ አልኩና ልብሳችንን እንይዛለን ወይስ አንይዝም አልኩኝ። አይ አትይዙም ከተባለ ልንገደል ነው። ያዙ ከተባልን ደግሞ ሌላ እስር ቤት ሊወስዱን ነው ማለት ነው። ከዛ መያዝም አለመያዝም ትችላላችሁ አለ። እቺ ደግሞ ምንድን ናት? ከዛ ለማንኛውም ይዘውን ወጡ እና ከከተማው መውጫ አሁን የሆነ ኮሌጅ አለው፣ የአዳህሪያን ከርሰ መቃብር ላይ አብዮታዊ እንገነባለን ተብሎ ሰው የተረሸነበት ቦታ ነው የተሰራው የኢሳፓ ጽሕፈት ቤት። እና በሱ ስንሄድ እሱ አንቴና ያለችው መኪና ይዞ አሊ ሙሳ ሲመጣ በቃ ሲንጃ ይባላል ቦታው። በቃ እዚህ ሊጨርሰን ነው ብለን በቃ ጠቅላላ ያው ተኩላ እንደገባበት በግ ጠቅላላ በቃ ፍርሃት በፍርሃት ሆን። በኋላ አለፍን፣ አሳለፉን። አሃ ልክ ስናልፍ ምን ገባን? ሮቤ የምትባል ከተማ፣ አሁንም ሮቤ አለ። እሱ የ torture ማዕከል ነው፣ ማሰቃያ ማዕከል ነው። ስለዚህ torture ሊያደርጉን ነው፣ በቃ ሊያሰቃዩን ነው ብለን እዛ ቢሮ ስንሄድ አንድ ሰውዬ መጣ። ኮለኙ ምናምኑ ሽቱ ምናምን ሌላ ነው እሱ። በቃ በጣም የተመቸው ሰው ነው። ወንጀላችሁ ምን እንደሆነ ታውቃላችሁ አለ ማለት ነው። እንዴ አንተ ትናንት እዛ ቆመ ስታስደበድበን አልነበርክም እንዴ አልኩት እኔ ማለት። እንዴ እንደ በግ ከመንገድ ጎትታችሁ እንደ እባብ ቀጥቅጣችሁን እዚህ ወርውራችሁ ደግሞ ወንጀላችሁ ብለህ ትላለህ እንዴ አልኩት። ለካ የክፍለ አገሩ የወንጀል ምርመራ ኃላፊ ነው፣ ኮሎኔል ነው ማዕረጉ። እኔ አላወኩም። እንዴ እንዴት አንተ አለ እንደዚህ ነው። አይ ይሄ እኮ የአብዮት ጊዜ ነው፣ መሞትም እኮ ትችላላችሁ አለ። ከዛ እኔም አማርኛውን ተውኩና is revolution lawlessness አልኩት። አብዮት ህገወጥነት ነው፣ ህግ አልባነት ነው ስለው ጓዶች በሉ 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 ተስማሙ ከነሱ ጋር ብሎ ሄደ ማለት ነው። ከዛ ገራፊዎቹ እንዲህ አንተ ሰው፣ እንዲህ አንተ ሰው መኖር አትፈልግም?
ይሄ እኮ ኮሎኔል ነው፣ የክፍለ ሀገሩ የወንጀል ምርመራ ኃላፊ እኮ ነው አለ። ግንባሩ ላይ አልተጻፈበትም። መኖር አትፈልግም፣ ትፈልጋለህ። እኔ ክርስቶስ ነው የሚያኖረኝ፣ ካልኖርኩም ብሞትም ምንም ልዩነት የለውም እባክህ አልኩት። ኧረ ስለ እግዚአብሔር ለልጆቹ አስባቸው ለሌሎቹ። በቃ አሁን ሊገርፉን ለካ ተራ በተራ እኛም ማየት ጀመሩ ማለት ነው። ከዛ ባደግን ሲያይ አንዱ መጮህ ጀመረ። እጄን በእጄ በላሁ፣ እጄን በእጄ በላሁ፣ የዛች የድሃ እናትህን ጥለህ እዚህ ነው እንደ ያለው አንተ አረመኔ፣ አሁን እኔ እንዴት አደርጋለሁ ብሎ ይጮሃል። ምን ማለት መሰለ? የአክስቱ ልጅ ነው። እጄን በእጄ በላሁ ብሎ ጮኸ። ሁለት ስለሆኑ ተመካከሩ ማለት ነው። በሉ አሁን እውነቱን ንገሩ፣ እኛ እንድናሰቃያችሁ ነው የታዘዝነው። አይ ምን ብትገርፉንም እኛ ከጭነት ስር የወደቅን አህዮች አይደለንም። ብትገርፉን የፈለጋችሁ ማድረግ ትችላላችሁ፣ ስታገኙ እንደሆነ። ኧረ አንተ ስነ ስርዓት ያዝ፣ አንተ ዝም በል፣ ምን ይመስላል አንተ ባደግ ምናምን አለ። አይ በቃ እኛ እውነት ነው የምንነግራችሁ። እሺ ያሉ። ከዛ በኋላ በቃ ቃል እንቀበላችኋለን፣ አሰቃዩ ነው የተባልነው። ይሄን ሌሊት አሰቃይተናል ብለን ሪፖርት እናደርጋለን፣ ግን እናንተ እንደማትዋሹ እርግጠኞች ነን ምናምን አሉ። ከዛ
ምንድን ነው አሁን ምን አድርጋችኋል ነው ቃሉ? ምን አድርጋችኋል ብለው ነው የጠረጠሩት?
በቃ ከሁሉ በላይ አብዮቱ አትሉም፣ ጸረ አብዮተኞች ናችሁ ነው። ጸረ አብዮተኞች ናችሁ እኮ ነው። የሲአይኤ ቅጥረኞች፣ ኢምፔሪያሊስቶች ምናምን ያ መዓት የሚለጠፍብህ ነገር አለ።
Jargon አለ።
እኔ እንደውም ፈረንጅ አይቼ አላውቅም ያን ጊዜ በአይኔ ራሱ። እና ከዛ በቃ ባካችሁ ምናምን አሉ። ከዛ አንድ ሌሊት አሰቃይተናል፣ ያገኘነው ይሄ ነው አሉት። ድገሟቸው አለ። ሁለተኛ ሌሊት ደግመናል፣ ይሄው ነው አሉት ማለት ነው። ሶስተኛ ሌሊት ድገሙ አለ። ሶስተኛ ሌሊት ደግመናል፣ ይሄው ነው አሉት ማለት ነው። በሱ ቤት እኛ ሶስት ሌሊት ተሰቃይተናል። እኛ ግን አልተመታንም። ከዛ በኋላ ስድስት ነበር፣ ሶስቱ የመንግስት ሰራተኞች ናቸው። አንዱ አሁን እንደውም ኮማንደር ነው። ከዛ እነሱ የመንግስት ስለሆኑ ይፈቱ አለና እስቲ ይጠሩ ምናምን ተባለና እናንተ ካድሬዎች ናችሁ እንዴ አለ። አዎ አልኩት እኔ። የማን ካድሬ ናችሁ? የኢየሱስ ካድሬዎች አልኩት። እንዴ በል እንግዲህ የኢየሱስ ካድሬዎች፣ የአብዮቱ ካድሬዎች ህዝቡን እስኪያነቁ ድረስ የኢየሱስ ካድሬዎች እስር ቤት ትቆያላችሁ ብሎ ወሰነ ማለት ነው። እዛ እስር ቤት ገባን። እዛ ውስጥ የማያረጉን ነገር የለም። አሁን የመጨረሻ የምነግርህ በጣም አንድ ቀን አደገኛ የገጠመኝ በጣም እንደዚህ እንደዛ መጀመሪያ ፈራሁና እንዲህ እየፈራሁ ሞታለሁ እንዴ እኔ እያልኩ ራሴን እየጠየቅኩ ምንድን ነው መሰለ እዛ ወህኒ ቤት ልክ 10 ሰዓት ወይም 11 ሰዓት ሲሆን ከሰፊው ግቢ ወደ ውስጥ ትገባለህ፣ አጥር አለ። 11 ሰዓት ወደ ውስጥ ከገባ በኋላ ከተጠራ ሟች ነህ፣ ሟች ነህ። እና አንድ ቀን የፖሊስ መኪና መጣ። Armed ናቸው። መስኮት ዝቅ አድርገው መሳሪያ ወደዚህ ይዘዋል። አንደኛው ፖሊስ ደግሞ ቆመ ወርዶ። በኋላ ጻድቁ አቡነ፣ ጻድቁ አቡነ ሲል ትልልቆቹ እነዛ ሰዎች ኢዲዩ ተብለው የታሰሩት አይ ይሄን ልጅ ገደለው አሉ። ሰሙ በጆሮዬ ማለት ነው። አይ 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 ይሄን ልጅ ገደለው ሲሉ ሰማ። ከዛ እኔም ወደ ጓደኞቼ ዞር አልኩና ይሄ አረመኔ ገደለኝ ማለት ነው አልኳቸው ብዬ በቃ መሄድ ጀመርኩ ወደ ፖሊሱ። እና ፍርሃት ለምንድን ነው የምፈራው? አልሞትም ማለት ነው ብዬ ተረጎምኩ። ክርስቶስ እኮ ድፍረት ይሰጠኝ ነበር፣ አቅም ይሰጠኛል መሞት በሆን ኖሮና እኔ ለሱ ስም ብዬ እየፈራው ሞታለሁ እንዴ እያልኩ ፖሊሱ ጋር ደረስኩና እጄን ሰጠሁት እንደዚህ ካቴና እንዲያስገባ ማለት ነው። ግባ ወደዛ ምናምን አለኝ። ወደ አዛዡ ቢሮ ስገባ አዛዡ ማካሮቭ ሽጉጥ አስቀምጧል። ልክ እኔ ስገባ ጠረጴዛውን በጣም መታ መታና ስማ አለኝ፣ ወደ ቀኝ ወደ ግራ ክርክር ምናምን የለም። አሁን ጠይቅ የተባልኩት ጥያቄ አለ፣ መልስ ብቻ ነው ከአንተ የምፈልገው። አቋም ምንድን ነው አለኝ ማለት ነው።
አቋም ምንድን ነው? አዎ እኔ መኢሶን ነኝ፣ ኢህአፓ ነኝ፣ ያን የሚባለው ማለት ነው። ኢዲዩ ነኝ እኔ። የምን አቋም ነው የምትጠይቀኝ አልኩት። እኔ አላቅልህም፣ አቋም ጠይቅ ነው የተባልኩት አለ። ከዛ አይ እንግዲህ ሃይማኖቴን እንደ አንድ አቋም ወስዳችሁ ከሆነ እችን ታህል አልለወጥኩም አልኩት። ከዛ ትበሰብሳታለህ አለኝ ማለት ነው። በእኔ የሚያምን ብሞት እንኳን ሕያው ይሆናል ይላል ክርስቶስ፣ ከሞት ያስነሳኛል በትንሣኤ ቀን። የምትበሰብሰው አንተ ነህ፣ እኔ አይደለሁም። አሁን እኔም ፍርሃቱም ለቀቀኝ ማለት ነው። ከዛ ሰውዬው አንተ ደረቅ፣ ክርስቶስ ቢያደርቅ ነው እንጂ እዚህ ትቻለሁ ብለህ እዛ ወደ ደቡብ ሄደህ አትመለስበትም እንዴ አለኝ። እንዴ ሃይማኖት የቆሸሸ ሸሚዝ መሰለህ እንዴ የትም የሚወለቅ አልኩት። እኔ እኮ ክርስቶስን ሳምን ለመሞት ጭምር ያን ቀን ነው መሞቴን ያወቅኩት አልኩት። ሞቻለሁ ያን ቀን። አሁን እኮ ትርፍ ነው፣ ዝም ብሎ ነው መኖረው አልኩት። ግራ ገባው። ይሄው ነው አለ። አዎ ይሄው ነው በቃ ውጣ ምናምን አለኝ። ወጣሁ። ከዛ ፖሊሱ ጋር ተመለስኩ። እጄን ሰጠሁት ማለት ነው። ይህ ከዚህ ብሎ በሰደባ አንድ ሰጠኝ።
ወደ ውስጥ።
ለካ እንትኑ ምን ነበር የተሰጠው ትዕዛዝ፣ እነዚህ ልጆች ቢለወጡ የአብዮቱ ካድሬዎች ቢሆኑ ትልቅ አስተዋጽኦ ለአብዮቱ ያደርጋሉ። ስለዚህ እንደው እንደዚህ ይደረግ፣ የመጨረሻ last ይሞከር ተብሎ ነው አሉ። በኋላ ሚስጥሩን ስንሰማ ማለት ነው።
እሺ።
ከዛ ያው ለሞት የቆረጥንነን እኛ ያን ጊዜ ትዳርም የለም ምን የለን ጣጣ የለብንም። ተመልሰን ገባን። እኔ ሞት የሚባለው ሽታው ያን ዕለት ነው የደረሰብኝ። ሽታው ነው ጠረኑን ራሱ ሞት የሚባለው አጠገቤ የደረሰ ነው የመሰለኝ። በጣም ከባድ ነው። በጣም።
ከዛ በስንት ጊዜ ተፈታችሁ?
ወደ 9 ወር አስረው ነው የለቀቁን።
ተለቀቃችሁ?
የአብዮቱ ካድሬዎች የኢትዮጵያን ሕዝብ ስላነቁ የኢየሱስ ካድሬዎች ከዛሬ ከዚህ ሰዓት ጀምሮ ይፈታሉ፣ ተፈታችኋል አለ። ከዛ ኮሎኔሉ እንዴ ጌታዬ warrant በምን ብዬ ልስጣቸው አለ። መፈቻ በክፍለ ሀገር ቋሚ የደርግ አባል የቃል ትእዛዝ ተፈቷል ብለህ ስጣቸው አለ። ንቃተ ህሊናስ ታድሶ የሚባል ነበር ያኔ። ንቃተ ህሊና ስን እነዚህ ከመንቃት አልፎ የተሰነጣጠቁ ምን የምን ንቃተ ህሊና ነው የምታወራው አንተ? እንዴ እነዚህ እኮ ሄደዋል እኮ እነዚህ ሌላ ደረጃ ያሉ ስለሆኑ ምናምን አለና ብቻ የሆነ እነዚህ ነገረኛ የህዝብ ድርጅት ጉዳይ ሰዎች እንትን እንዳይሉ እዛ ውሰዳቸው፣ ነገር ግን ዛሬ እንዳያድሩ ወህኒ ቤት አለው።
ተነቃቅተዋል።
ስንወጣ መንገድ ላይ የእኛን ሰዎች ስናገኝ በሉኑ ተፈተውላችኋል፣ ኑ ውሰዷቸው። ተፈታን እልሃለሁ። ተፈተን። አሊ ሙሳ ምን መሰለህ የጠበቀው እንደ ተፈታን ከሀገር የምንወጣ መስሎት ነበር። እኛ አልወጣንም። ከናካቴው አንድ ቀን እሱ የሚገባላበት ቤት አለች፣ የሆነች ቤት። አንድ ቀን እዛ ስንገባ ፖሊስ ከበዋል ዙሪያ፣ ምንድን ነው ብለን ስንገባ እሱ እየበላ ነው። ጓዶች ኑ እንብላ ምናምን አለ። አይ እንበላለን። ከዛ እዛ ካድሬዎች ተሰብስቦ ትጥቅ የለንም ምናምን ሲሉ እናንተ የጴንጤ ካድሬዎችን አታዩቸውም? አይገላመጡ፣ አይፈሩ። እኔ አስሬያቸው ከኔ ጋር እየተጋፉ ይበላሉ። እና እኔ ከሀገር ይወጣሉ ብዬ ነበር። አይወጡም ከሀገሬው እኔ ጋር መጡ። እና ያ ይቺ እንትኗ ይሄ ሞት ጋር ሞትን እያየው ያለፍኳት በጣም ከባድ።
ሀገራችን በቃ ሌላ ታሪክ ውስጥ ነበረች ማለት ነው።
በጣም።
እኛ እኮ ይህን ሁሉ ጉድ ሳናይ ነው ያደግነው። በጣም እድለኛ ነን። ፓስተር በእውነት ዛሬ ረጅም ሰዓት ወስደው መቼም ስራዎትንም እንግዲህ የስራዎትንም ሰዓት ተጋፍተን ከኛ ጋር ይህን ያህል ቆይታ ስላደረጉ የህይወት ልምዶን በሃይማኖታዊ ጉዳይ በመንፈሳዊ ጉዳይ እንደው የቻልነውን ያህል ያለ ስስት ያለ ድካም ያለ መሰልቸት ጥያቄዎቻችንን ስለመለሱልን እግዚአብሔር ያክብርልን። እጅግ በጣም ነው የምናመሰግነው በእውነት። እና ወደፊትም ደግሞ እንግዲህ እግዚአብሔር ፈቅዶ በሌላ ጉዳይ ተገናኝተን ምናልባት ህዝቡን የሚያስተምሩበት መድረክ እንዲሆን እመኛለሁ፣ ተስፋ አረጋለሁ። ግን ከኛ ጋር ስላደረጉት ጊዜ ምስጋናዬ ከልብ ነው። በመጨረሻ ማመስገን የሚፈልጓቸው ሰዎች ካሉ ምናልባት በዚህ አጋጣሚ ወይም ሌላ እንደው ማለት የሚፈልጉት መልእክት ካለ ብቻ እድል ልስጥ እንጂ እኔ ጨርሻለሁ። አመሰግናለሁ።
አዎ እንግዲህ ለእኔ ህይወት ከልጅነቴ እናቴ አንዷ ነች። ያው ምን እንደምትጠላ አስተምራኛለች። የእኔ አባት ደግሞ leadership እንድለማመድ ገና እኔ ልጅ ሆኜ ራሱ ወደ ስብሰባዎችም ይዞኝ እየሄደ መሪነት እንድለማመድ አድርጎኛል።
መጀመሪያ እኛ ጋር የመጣው ወንጌላዊ ሚካኤል ዳንኤል ይባላል። የቀድሞ የንጉሠ ነገሥቱ ጦር ሰራዊት አባል የነበረ ነው። Straight ነው፣ ፊት ለፊት ነው፣ ግልጽ ነው። ከተቆጣም ተቆጣ፣ ቢጠላህም ጠልቻለሁ ምን ሆነ ነው ይልሃል። እና እሱ ቀላል አይደለም። የእሱ ተጽዕኖ እኔ ላይ ቀላል አይደለም። እንደ አጋጣሚ እኔ ሲቪል ሆኜ እኔ ልፍስፍስ ነበርኩ፣ እነሱ military ናቸው። አንድ ሌላ ደግሞ የአየር ወለድ አሰልጣኝ ነበረ። አሁን እንግሊዝ ሀገር ይኖራል። ካሳዬ ደገፉ ይባላል። እሱ አሰልጣኝ ነበር፣ special force ነው። ጴንጤ ሆናል ተብሎ ማዕረጉ ተገፎ ነው የተባረረው ከአየር ወለድ። ደፋርና መብታቸው እንዲነካ በቀላሉ የማይፈቅዱ ናቸው። ለእምነታቸውም ያው ቀናኢ ናቸው። ስለዚህ የእነሱ ውለታ እጅግ ከፍ ያለ ነው። ወደፊት biography ን ስጽፍ እኔ መቼም ማረሳው አንዱ ወንጌላዊ ሚካኤል ዳንኤል የሚባለውን ነው። ካሳዬ ደገፉ አሁንም አለ፣ እንግሊዝ ሀገር ነው ያለው። እና እኔ እንደ ሲቪል ያው ዝም ብሎ ልፍስፍስ አለ ሲቪል እንደዛ ሲሆን የነሱ strongness በኋላ ለእኔም አስተዋጽኦ አድርጓል ብዬ ነው የማስበው።
እጅግ በጣም የሚገርም ነው። የዛሬ እንግዳችን ፓስተር ጻድቁ ጋር የነበረን ቆይታ እጅግ በጣም ማራኪ አዝናኝ ነበር። በትናንትናው ምሽትም የነበረን ቆይታ እንደዚሁ አስደናቂ ነበር። የዛሬውን በፍቅርና በአክብሮት እንድትከታተሉት ጋብዘናችኋል። ተጋብዛችሁ እናንተም ግብዣውን ተቀብላችሁ እስካሁን ድረስ አብራችሁን ቆይታችኋል። እጅግ በጣም እናመሰግናለን።